ከኢትዮጵያ የአባይ ወንዝ ጋር በተለይ ኢትዮጵያ በአባይ ወንዝ ላይ በምትገነባው ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ ከኢትዮጵያ ጋር በተቃርኖ ጎራ የምትገኘው የሰሜን አፍሪካዊቷ አገር ግብጽ በወፍ በረር 3507 ኪሎ ሜትር ደቡባዊ ምስራቅ አቅጣጫ በመጓዝ ከኢትዮጵያ አጎራባች አገራት ጋር እያደረገችው የሚገኘው ወታደራዊና ዲፕሎማሲያዊ ጥምረት ቀጠናውን ወደ ግጭትና ትርምስ ሊቀይረው ይችላል የሚል ስጋት በብዙዎቹ ዘንድ ሰሞኑን አንዣቧል። ግብጽ ከቅርብ ጊዜያት ወዲህም ከጎረቤት ሶማሊያ ጋር የነበራትን ዲፕሎማሲያዊ ግንኙነቷን ማጠናከሯም፣ ወታደራዊ ትስስሯን በተግባር ማሳየቷም፣ ከኤርትራ ጋርም ቢሆን የተለያዩ ስምምነቶችን በመፈራረም የሶማሊያና የኤርትራ መንግስታትን ወደ ጉያዋ ለማስገባት የምታሳየው የተክለ ሰውነት ግንባታ በታላቁ የህዳሴ ግድብ ምክንያት በኢትዮጵያ ላይ ጥርሷን የነከሰችው ግብጽ በኢትዮጵያና ጥቅሞቿ ላይ የውክልናም ጦርነትም ልታካሄድ ይሆን የሚለው ጥርጣሬም ሰሞኑን በብዙዎች ዘንድ ጎልቶም ተሰምቷል። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ባለፈው ጥር ወይም በፈረንጆቹ January 1 2024 አወዛጋቢ የተባለውን ለቀይ ባህርና ለኤደን ባህረ ሰላጤ እና የወታደራዊ base ም ተደራሽነትም በምትኩም ላለፉት 33 ዓመታት ራሷን ከሶማሊያ መቃደሾ መንግስት በመገንጠል የራሷን መንግስታዊ መዋቅር ለገነባቸው ነገር ግን እስከዛሬ ድረስ ዓለም አቀፋዊ እውቅና ለተነፈገችው ሶማሌላንድ እውቅና መስጠትም ከኢትዮጵያ አየር መንገድ ወይም ከኢትዮጵያ ኤሌክትሪክ ኃይል ሽርክና ማቋደስን የሚያስችል የተባለ የመግባቢያ ሰነድ ስምምነትን አዲስ አበባ ላይ መፈራረሙ፣ ባለፈው ነሐሴ ወር ውስጥ ከጎረቤት ሶማሊያ ጋር ወታደራዊ ስምምነት የተፈራረመችው ግብጽ በሶማሊያ ውስጥ እጆቿን ለመዘርጋት ምቹ አጋጣሚ እንደፈጠረላትም ወይም በር እንደከፈተላትም ተስተውሏል። ሶማሊያን በወታደራዊ ቁስና ስልጠና ማጠናከር፣ በጸረ አልሸባብ ዘመቻም ከሶማሊያ ጎን መቆም የሚል የወታደራዊ ስምምነትን አንቀጽን አጽንኦት የሰጠችው ግብጽ በቅርቡ አንድ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ መጠኑ በውል ያልተገለጸ ነገር ግን የአየር መቃወሚያና የጸረ ታንክ የጦር መሳሪያዎችን ለሶማሊያ መንግስት መስጠቷን በቀጠናው ላይ በሚታየው ያለመረጋጋት ላይ ይበልጥም መደናገጥም ፈጥሯል። የኢትዮጵያው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም ሰሞኑን በሰጡትም ጋዜጣዊ መግለጫና በተባበሩት መንግስታት ከፍተኛ ባለስልጣኗ ሮዝሜሪ ዴኬርሎ ጋር ባደረጉት ውይይት ባለፈው ታህሳስ ወይም በፈረንጆቹ December 2023 የዛሬ አንድ ዓመት ዓለም አቀፋዊ የጦር መሳሪያ ማዕቀብ በጸጥታው ምክር ቤት በኩል የተነሳላት ሶማሊያ ከግብጽ በኩል ሰሞኑን በሁለት ወታደራዊ አውሮፕላኖችና በጦር መርከብም የተራገፈላት የጦር መሳሪያ አልሸባብን ለመሳሰሉ አሸባሪ ቡድኖች እጅ በቀላሉ ሊገባ ይችላል። ለወትሮውም በቋፍ ላይ የሚገኘው የሶማሊያም ደህንነትን ከድጡ ወደ ማጡም ሊከተው ይችላል። በአገራቱ መካከልም ያለው መተማመንን ይበልጥም ሊያሻክረው ይችላል የሚል ስጋትና ማስጠንቀቂያም አምባሳደር ታዬ አስተላልፈዋል። እንደ አልሸሪክ አልዋሳት ጋዜጣም ዘገባም ሰሞኑን ወደ ኤርትራ አስመራ የተጓዙት የግብፁ የደህንነትና የስለላ አዛዡ ሜጀር ጀነራል አባስ ከማል እና የውጭ ጉዳይና የኢሚግሬሽን ሚኒስትሩ ዶክተር ባዳር አብዱላቲ የአስመራ ቆይታቸው ኢትዮጵያም ከግብጽ ጋር የገባችውን ውጥረትም እንዲሁም ግብጽን በአፍሪካ ቀንድ ተጽዕኖ ለመፍጠር ያላትን ውጥኗን ለማስፋፋትም ስትራቴጂካዊ፣ ፖለቲካዊና ደህንነታዊ አንድምታም አለው የሚሉ ተንታኞች መናገራቸውን ጋዜጣው ጠቅሷል። ከአለቃቸው ፕሬዚዳንት አብዱልፈታህ አልሲሲ ለኤርትራው አቻቸው ለአቶ ኢሳያስ አፈወርቂ የተላከም ደብዳቤ ፕሬዚዳንት ኢሳያስ አፈወርቂ ያስረከቡትም ሁለቱ የግብጽ ከፍተኛ ባለስልጣናት በያዙት መልእክት ውስጥ የሶማሊያም የግዛት አንድነትና ሉዓላዊነትን ማስጠበቅ፣ በሱዳን ሰላም ማምጣት የሚል የጋራ አቋምና ስምምነትን መጋራታቸውን ከግብጽ የውጭ ጉዳይ ሚኒስትር የወጣው መግለጫም ገልጿል። የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂም በበኩላቸው በቀይ ባህር ላይ ያለውን አሁናዊ የመርከቦችና የንግድ መርከቦች እንቅስቃሴ ከዚህም በተጨማሪ በአፍሪካ ቀንድ ያንዣበበውን የደህንነት ፈተናን ለግብፁ ባለስልጣናት ማጋራታቸውም ተገልጿል። ግብጽናም ሶማሊያ በአንድ በኩል ኢትዮጵያም በሌላ በኩል የቆሙበትም ዲፕሎማሲያዊ ፍጥጫ ገሃድ እየሆነ በመጣበት በዚህ ወቅት በደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጎን በመቆም በሁሉም ተሳታፊዎች ተፈጽሟል በተባለው በሰላማዊ ዜጎች ላይ የተፈጸሙ የጦር ወንጀሎች ውስጥ ስሟ የተጠቀሰው ኤርትራ ድህረ የፕሪቶሪያው የሰላም ስምምነት በኋላም ከኢትዮጵያ ጋር የነበራትን ዲፕሎማሲያዊ፣ ፖለቲካዊና ወታደራዊ ግንኙነትን ሙሉ በሙሉ በኦፊሴል ባታቋርጥም በእጅጉ መቀዛቀዙን የሚያሳዩ በርካታ ምልከታዎችም ተስተውለዋል። ከነዚህ ፍንጮች መካከል ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የተፈራረመችውን አወዛጋቢው የመግባቢያ ሰነድ ስምምነትን ኤርትራም በይፋም ቃል በቃል ባትቃወምም ወይም ባትደግፍም የሶማሊያ የግዛት አንድነትንና ሉዓላዊነትን መከበርን አጥብቃም እንደምትደግፍም፣ ኤርትራም የኢትዮጵያን ስምን ሳትጠቅስም የባህር በር ተደራሽነት የሚለው ጥያቄ የሉዓላዊ ጉዳይ በመሆኑ ለድርድር የማይቀርብ መሆኑን ከመግለጿን በተጨማሪ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ቀይ ምንጣፍ በማንጠፍ አስመራን ደጋግመው እንዲጎበኙ በአካባቢና በሁለትዮሽም ጉዳዮች ዙሪያ ውይይትም ማመቻቸታቸው፣ በተቃራኒው በኢትዮጵያና በኤርትራ ህዝቦች መካከል የህዝብ ለህዝብ ግንኙነት ዋነኛ ድልድይ በመሆን ላለፉት 6 ዓመታት ያገለገለው የኢትዮጵያ አየር መንገድን ከደንበኞች ሻንጣ ብርበራ፣ ከኤርትራውያን ደንበኞችን ማጉላላትም ተጨማሪ ክፍያ መጠየቅም ወዘተ በሚል ፍረጃ የአየር መንገዱን በኤርትራ ባንክ አስቀምጦትም የነበረውን ለጊዜው ያልተገለጸ ገንዘብን በማገድ የኤርትራ ሲቪል አቪዬሽን ለአየር መንገዱ እስከዚህ ወር ማለትም መስከረም 2024 መጨረሻ ድረስ ሰጥቶትም የነበረውን አስመራን ለቃችሁ ውጡ ማስጠንቀቂያም ጊዜ ገደቡን ሳይደርስ የኢትዮጵያ አየር መንገድ በዚህ አይነቱ ጫና ውስጥ ስራዬን ማከናወን አልችልም፣ ወደሌላ ጊዜ ልመለስ እችላለሁ በማለትም ጓዙን ከኤርትራም ጠቅልሎም እንዲወጣ መገደዱ ይታወሳል። ሮይተርስ የዜና አገልግሎት ሁኔታውን በተመለከተ በወቅቱ እንደዘገበው ከኤርትራ መንግስት በኩል በኢትዮጵያ አየር መንገድ ላይ ያረፈው ዱላም በአዲስ አበባና በኤርትራ ፖለቲከኞች መካከል ከጦርነት በመለስ የተፈጠረ የዲፕሎማሲያዊ ግንኙነት መቀዛቀዝ ነው የሚል አመለካከት እንዳላቸው አምስት ማንነታቸው እንዲገለጽ ያልጠየቁ ዲፕሎማቶችም አስተያየታቸውን ለሮይተር አካፍለዋል። ከኢትዮጵያ ወዳጆችም ሆነ ተፎካካሪዎች ጋር የጠበቀ ግንኙነት ለመመስረትም ጸረ ኢትዮጵያም ጋሬጣና ድንጋይ ለመቸንከር የምትሯሯጠው ግብጽ የውጭ ጉዳይ ሚኒስትሯ ባድር አብድላቲ በአሜሪካ ኒውዮርክ ግዛት እየተካሄደ በሚገኘው 79ኛው የመንግስታቱ ድርጅት ዓመታዊ ስብሰባ ላይ የኤርትራው የውጭ ጉዳይ ሚኒስትርን አቶ ኡስማን ሳሌህንና የሶማሊያውን አቻቸውን አህመድ ሞፋኪን በጋራ በማግኘት የፖለቲካዊ ፍላጎታቸውንና ጥምረታቸውን ይበልጥም ለማጠናከር የሚያስችላቸው ሁናቴ ዙሪያም መወያየታቸውን፣ ይህንንም ቃል ኪዳናቸውን እጅ ለእጅ በመጠላለፍ ማረጋገጣቸውን የሶማሊያው ብሔራዊ የዜና አገልግሎትም በምስል አስደግፎ አጋርቷል። አንዳንድ የፖለቲካም ተቾች በበኩላቸው ይህንን የግብጽ፣ የኤርትራና የሶማሊያ ባለስልጣናትም ሰሞነኛው የኒውዮርክም ቃል ኪዳንን የሶማሊያው የቀድሞ ፕሬዚዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ እንደ ፈረንጆቹ አቆጣጠር በ2018 ከጠቅላይ ሚኒስትር አብይ አህመድ ጋር እጅ ለእጅም ተያይዘው ተነስተውትም ከነበረው ምስል ጋር በማነጻጸር የድሮና የዘንድሮ ፖለቲካ ሲመነዘር በማለትም የፖለቲካ አሰላለፉን ተችተውታል። ምንም እንኳን ሶማሊያም የፈለገችውን የጦር መሳሪያ የመግዛትን የመታጠቅ መብት ቢኖራትም ከግብጽ በኩል ሰሞኑን የተሰጣት መድፎችና የአየር መቃወሚያዎች የጦር መሳሪያዎችን በመቃደሾ ወደብ አካባቢ መራገፋቸውን በተመለከተ የሶማሌላንድ ራስ ገዝ ባወጣው መግለጫ የራሱን ደህንነት በቅጡ መቆጣጠር የተሳነው ያለው የመቃደሾ መንግስት እነዚህም ከባባድ የጦር መሳሪያዎችም ከግብጽ በኩል ለሶማሊያ መሰጠታቸው በቅጡ ቁጥጥር ካልተደረገበትም እንደ አልሸባብ የመሳሰሉት አሸባሪዎች መሳሰሉት ቡድኖች እንደዚሁም የጎሳም ታጣቂዎች እጅ ከገቡ የአፍሪካ ቀንድ ቀጠናን ይበልጥም ወደ ለየለትም የግጭት አውደ ግንባር ሊሸጋገር ይችላል ሲል ስጋቱን ገልጿል። መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገው በዲሞክራሲ ጥብቅና ዙሪያ የሚያውጠነጥነው FDD የተባለው ተቋም ተመራማሪ የሆኑት ማርያም ዋሂብ ከግብፅም ለሶማሌ ፌዴራል መንግስት የተላኩ የጦር መሳሪያዎችን እንደ አልሸባብ ለመሳሰሉ ታጣቂ ቡድኖችም እጅን ሊወድቁም ይችላል የሚለውን ስጋትም ሚዛን የሚደፋ ነው ይሉታል። ተንታኙም አስተያየታቸውን ሲያብራሩ ሶማሊያ ውስጥ በአሁኑ ወቅት ምንም እንኳን ከ14,000 በላይ የአፍሪካ ህብረት የሰላም አስከባሪ ሰራዊት ቢሰፍርም ለወትሮው የሰላም አየር የማይታይበትም አመፃና ሁከት የነገሰበት የሶማሊያ ምድር ሰሞኑን ከግብጽ ያገኘው የጦር መሳሪያ በተገቢው መንገድ ለተገቢው ኢላማም ጥቅም ላይ ካልዋለም፣ በተቃራኒው ከተሳሳቱ ቡድኖች እጅ ከወደቀም ቀውሱ ለሶማሊያ ብቻ ሳይሆን ለአጎራባች አገራትም ሊተርፍ ይችላል በማለትም አስጠንቅቀዋል። ከግብጽ ለሶማሊያ የተላከውን የጦር መሳሪያን በመቃደሾ ወደብ ተገኝተው በግንባር የተመለከቱት የሶማሊያው መከላከያ ሚኒስትር አብዱል ከዲር አመር ኑር በበኩላቸው በሰጡትም አስተያየትም ሶማሊያ በውስጥ ጉዳዩዋ ላይ የሌሎችን አካላትን ትዕዛዝና ቡራኬን የምትጠብቅበት ምዕራፍም ተቋጭቷል። ሶማሊያም ስለ ራሷ እድል የመወሰን ሙሉ መብቷም የተጠበቀ ነው። እኛም የራሳችንን ፍላጎትም እናውቃለን። ጠላቶቻችንና ወዳጆቻችንንም ለመምረጥ መብታችን የኛ ብቻ ነው በማለትም በማህበራዊ ትስስር ገጻቸው አንሸራሽረዋል። የግብጽ የውጭ ጉዳይ ሚኒስትር በበኩሉ ባወጣው መግለጫ ሰሞኑን ለሶማሊያ መንግስት ከግብጽ የተሰጠው የጦር መሳሪያ ግብጽና ሶማሊያ በቅርቡ ከደረሱት የወታደራዊ ስምምነት አካል አንዱ መሆኑን ገልጾ ለሶማሊያም የተላከው የጦር መሳሪያ የሶማሊያ የግዛት አንድነትንና ሉዓላዊነትን ለማስጠበቅ የጸረ ሽብር ዘመቻውንም ለማቀላጠፍ ግብጽ የገባችውን ቃል ኪዳን ተግባራዊና ቀጣይነትም እንዳለው ለወንድማችን የሶማሊያ ሕዝብ ለማረጋገጥ ነው በማለትም የጦር መሳሪያው መላኩን አግባብነትን ገልጿል ወይም አረጋግጧል። ሐሰን ባውሚ የተባሉት የፖለቲካና የደህንነት ተንታኝ በበኩላቸው ግብጽም ወራት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ የተለያዩ የጦር መሳሪያዎችን ለሶማሊያ ማስታጠቋም ግብጽ እንዳለችው ለሶማሊያ ደህንነትም ከመስጋትናም ከመጠበብ አኳያም ሳይሆን በታላቁ የኢትዮጵያዊ ህዳሴ ግድብ የተነሳ ከኢትዮጵያ ጋር የተገባውን የዲፕሎማሲ ቁርቋሶን በኢትዮጵያ ላይ ጫና በመፍጠር ኢትዮጵያም ወደ ድርድር ጠረጴዛ ለማምጣትም የተወጠነ ነው። በሌላ በኩል ግብጽ ወደ ሶማሊያም በ10,000 የሚቆጠሩ እግረኛ ሰራዊቷን ለመላክም እንደምትፈልግ መግለጿም በቀጠናው በኢትዮጵያ ላይ የዲፕሎማቲክ የበላይነትን የማሳየትም አጋጣሚ ቢመስልም የግብጽም እንቅስቃሴ በየትኛውም በኩል በኢትዮጵያ እይታ በብሔራዊ ጥቅም ላይ የተቃጣ ስጋት በመሆኑ በአካባቢው የሚታየውን ያልተረጋጋ የፖለቲካና የዲፕሎማሲ አየርን ይበልጥም ወዳልታሰበም ውጥረት ውስጥ ሊከተው ይችላል በማለትም አስጠንቅቀዋል። የሶማሌላንድ ራስ ገዝ በበኩሉም የግብጽም በአፍሪካ ቀንድ በተለይ በኢትዮ ሶማሊያ ድንበር መሽከርከር ወደ ቀጥተኛ አካባቢ ግጭትም ሊያመራም ስለሚችል ዓለም አቀፉ ማህበረሰብ ፈጣንና ገንቢም ጣልቃ ገብነትን በማካሄድም ቀጠናውን ከደም መፍሰስም እንዲታደገው ጥሪ እናቀርባለን ሲል አስጠንቅቋል። የስጦታ ፈረስም ጥርሱ አይታይም የሚለው ብሂል እንደተጠበቀ ሆኖ ግብጽ ሰሞኑን ለሶማሊያ ከሰጠቻቸው የጦር መሳሪያዎች መካከል አንዱ የሆነው በሁለተኛው የዓለም ጦርነት የተፈበረከው 75 ዓመትም ያስቆጠረው ሩሲያ ሰራሹ D44 85 ሚሊሜትር ጸረ ታንክም የጦር መሳሪያ ከዘመናዊዎቹ M1 አብርሃም እና T90 የተባሉ ብረት ለበስም ታንኮችን ማጋየትም ቀርቶ መጉዳትም ያለመቻሉ ርቀቱም እንደ ዘመናዊ ጸረ ታንኮችም ያለመሆኑ የተመለከቱ ወታደራዊ ተጠባቢያን ግብጽም ጊዜያቸው ያለፈባቸውን የጦር መሳሪያዎችን በሶማሊያ ምድር አራግፋለች በማለትም በካይሮ ጥበበኝነትም ዙሪያም ተሳልቀዋል። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።